የአቶ ምግባሩ ከበደ እውነቱ አጭር የህይወት ታሪክ። አቶ ምግባሩ ከበደ ከአባታቸው ከአቶ ከበደ እውነቱ፣ ከእናታቸው ከወይዘሮ የሺ ውበቱ ሐምሌ 23 ቀን 1966 ዓመተ ምህረት በቀድሞው ጎንደር ክፍለ ሀገር በደብረ ታቦር አውራጃ፣ በአሁኑ የደቡብ ጎንደር አስተዳደር ዞን ደራ ወረዳ፣ ልዩ ስሙ ወፍ አርግፍ ታምሬ ልደታ ቀበሌ ተወለዱ። እድሜያቸው ለትምህርት ሲደርስ የአንደኛ ደረጃ ትምህርታቸውን በወፍ አርግፍ አንደኛ ደረጃ ትምህርት ቤት፣ የመለስተኛ ሁለተኛ ደረጃ ትምህርታቸውን በአንበሳሜ መለስተኛ ሁለተኛ ደረጃ ትምህርት ቤት፣ የከፍተኛ ሁለተኛ ደረጃ ትምህርታቸውን በባህር ዳር ጣና ሐይቅ ከፍተኛ ሁለተኛ ደረጃ ትምህርት ቤት ተምረዋል። አቶ ምግባሩ ከበደ በጣም ፈጣንና ጎበዝ ተማሪ በመሆናቸው የመጀመሪያ ደረጃ ትምህርታቸውን በጣም ባጠረ ጊዜ ማጠናቀቅ የቻሉ ሰው ነበሩ። አቶ ምግባሩ ከበደ የከፍተኛ ትምህርታቸውን በባህር ዳር ዩኒቨርሲቲ በሕግ የመጀመሪያ ዲግሪ ያገኙ ሲሆን የማስተርስ ዲግሪያቸውን በተመሳሳይ ከባህር ዳር ዩኒቨርሲቲ በሕግ ተመርቀዋል። አቶ ምግባሩ ከበደ በሕግ ትምህርት ክትትላቸው ብቃት ያላቸውና ብልህ ሕግ አዋቂ ሰው ነበሩ። አቶ ምግባሩ ከበደ የከፍተኛ ትምህርታቸውን እንዳጠናቀቁ በተማሩበት የሕግ ሙያ በምዕራብ ጎጃም ዞን የደጋ ዳሞትና ሰከላ ወረዳዎች በአቃቢ ሕግነት ሕዝባቸውን በብቃት፣ በቅንነትና በታማኝነት አቶ ምግባሩ ከበደ በወረዳ ደረጃ በአቃቢ ሕግነታቸው ባሳዩት ብቃትና ሙያዊ ችሎታ የሙያ እድገት አግኝተው የምስራቅ ጎጃም ዞን ፍትህ መምሪያ የዞን አቃቢ ሕግ በመሆን በተመሳሳይ መልኩ ሙያዊ ኃላፊነታቸውን በብቃት ተወጥተዋል። ሕዝባቸውን በቅንነትና በታማኝነትም አገልግለዋል። አቶ ምግባሩ ከበደ በምዕራብ ጎጃምና ምስራቅ ጎጃም ወረዳዎችና ዞኖች በሕግ ባለሙያነት ካገለገሉ በኋላ በፖለቲካ ብቃታቸውም አንቱ የተባሉ በመሆናቸው የወቅቱ የክልሉ መሪ ፓርቲ የቀድሞ ብአዴን የምስራቅ ጎጃም ዞን አደረጃጀት ዘርፍ ኃላፊ ሆነው እንዲሰሩ በመመደባቸው ከ1998 ዓመተ ምህረት ጀምሮ የዞኑ ሕዝብ ለመብቱና ለጥቅሙ መረጋገጥ ተደራጅቶ እንዲታገልና የአካባቢው ሰላም እንዲረጋገጥ፣ ልማት እንዲፋጠን ከትግል ጓዶቻቸው ጋር በመሆን ብቃት ያለው አመራር አረጋግጠዋል። አቶ ምግባሩ ከበደ በፖለቲካው መስክም ከጊዜ ወደ ጊዜ ብቃታቸውን እያሳደጉና የሕዝብ እምነት እያተረፉ በመምጣታቸው ከ1999 ዓመተ ምህረት እስከ 2000 ዓመተ ምህረት ድረስ የምስራቅ ጎጃም ዞን የአቅም ግንባታ መምሪያ ኃላፊ፣ ከ2000 ዓመተ ምህረት እስከ 2002 ዓመተ ምህረት ድረስ የደብረ ማርቆስ ከተማ አስተዳደር ከንቲባ፣ ከ2003 እስከ 2008 ዓመተ ምህረት የምስራቅ ጎጃም ዞን ዋና አስተዳዳሪ በመሆን ሕዝባቸውን በታማኝነት፣ በቅንነትና በሕዝብ አገልጋይ መንፈስ ማገልገል የቻሉ ጓዳችን ነበሩ። አቶ ምግባሩ ከበደ በምስራቅ ጎጃም ዞን ለዓመታት አመራር በሰጡበት ወቅት የዞኑን ሕዝብ ሁለንተናዊ ተጠቃሚነት ለማረጋገጥ ሌት ተቀን አመራር ያረጋገጡ ከመሆኑም በላይ በተለይም የዞኑን ልማት ለማፋጠን ባላቸው ቁርጠኝነት የመንቆረር ኮንስትራክሽን ድርጅት በአጭር ጊዜ ውስጥ የተሟላ ድጋፍ አግኝቶ የዞኑን የመሰረተ ልማት ማፋጠን እንዲችል ግንባር ቀደም አመራር ያረጋገጡ ጓድ ነበሩ። በተመሳሳይ መልኩ የጎጃም ሕዝብ ቱባ ባህልና ጥበብ እንዲለማ ለትውልድም እንዲሸጋገር ከልብ በማሰብ የባህልና የኪነት ቡድኖች እንዲቋቋሙ፣ የጎጃም ባህል ማዕከል በግንባታ ደረጃ በሀሳብ ደረጃ መሬት እንዲነካ እንደዚሁም የተለያዩ ስራዎችን የሰሩ ጓድ ነበሩ። አቶ ምግባሩ ከበደ በ2008 ዓመተ ምህረት ጀምሮ በሀገራችንና በክልላችን የተጀመረውን ለውጥ አጠናክሮ ለማስቀጠል ከመታሰቡ ጋር ከምስራቅ ጎጃም ዞን ዋና አስተዳዳሪነት የአማራ ብሔራዊ ክልላዊ መንግስት የርዕሰ መስተዳድሩ የህዝብ ግንኙነት አማካሪ ሆነውም አገልግለዋል። በዚህ ወቅት በክልላችን የሰሜን ጎንደር ዞን የነበረውን አለመረጋጋት ወደ መደበኛ ሁኔታ ለመመለስ ከጓደኛቸው ከአቶ እዘዝ ዋሴ ጋር በተሰጣቸው ተልዕኮ በቦታው ተገኝተው ከፍተኛ የሆነ መስዋዕትነት በመክፈል ዞኑ የተረጋጋ እንዲሆን አመራር አረጋግጠዋል። ድርጅታችን አዴፓ የ12ኛው ድርጅታዊ ጉባኤውን የተለያዩ ታሪካዊ ውሳኔዎችን በማሳለፍ ካጠናቀቀ በኋላ የድርጅት ጽሕፈት ቤቱን ብቃት ባላቸው ቁርጠኛ አመራሮች ለማደራጀት በነበረው ቁርጠኝነት አቶ ምግባሩ ከበደ በምክትል ርዕሰ መስተዳድር ማዕረግ የርዕሰ መስተዳድሩ የሕዝብ ግንኙነትና አደረጃጀት አማካሪ እንዲሁም የለውጥ መሪው አዴፓ ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ በመሆን የሽግግር ወቅት የሚመጥን ብቃት ያለው አመራር ሰጥተዋል። ከየካቲት 29 2011 ዓ.ም ጀምሮ በምክትል ርዕሰ መስተዳድር ማዕረግ የአማራ ብሔራዊ ክልላዊ መንግስት ጠቅላይ አቃቢ ሕግ በመሆን መስዋዕት እስከሆኑበት ጊዜ ድረስ የፍትህ ተቋሙን ሪፎርም በመምራት መሰረት ጥለዋል። አቶ ምግባሩ ከበደ በሀገራችንና በክልላችን እየተካሄደ ባለው ለውጥ ከትግል ጓዶቻቸው ጋር ተሰልፈው ብቃት ያላቸው የለውጥ መሪ መሆናቸውን ያረጋገጡ፣ የሕዝብን ጥቅም አስቀድመው ለአማራ ሕዝቦችና ለኢትዮጵያ ሕዝቦች መብት መከበር በግንባር ቀደምነት የታገሉ ጓድ ነበሩ። አቶ ምግባሩ ከበደ ለውጡ በሂደት የሚያጋጥመውን ውጣ ውረድ ቀድመው በመተንተንና የመሻገሪያ ስትራቴጂዎችንና ታክቲኮችን በመንደፍ የፖሊሲ ሀሳቦችንና ፖለቲካዊ አቋሞችን ለሕዝብ በማድረስ አሳማኝ መሞገቻዎችን በማቅረብ ብቃት ያለው አመራር ያረጋገጡ ጓድ ነበሩ። አቶ ምግባሩ ከበደ ፈጣን አዳዲስ የለውጥ ሀሳቦችን የሚያመነጭ መፍትሄ ሰጪና ችግር ፈቺ አእምሮ ባለቤት ነበሩ። አቶ ምግባሩ ከበደ ለሕግ የበላይነት መከበር እና ሰብአዊ ጽኑ አቋም የነበራቸው፣ ከሰሜን ጎንደር ዞን አካባቢያቸው በተጨማሪ በኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ ዞን አጎራባች ወረዳዎች አካባቢ ተፈጥሮ የነበረውን ግጭት ወደ መደበኛ ሁኔታው እንዲመለስ፣ ግጭቶች እንዳይባባሱና የህዝብ ለህዝብ ግንኙነቱ እንዲሻሻል ብቃት ያለውና ቁርጠኛ አመራር ሰጥተዋል። አቶ ምግባሩ ከበደ ላመኑበት አቋም ግንባራቸውን የሚሰጡ ጽኑና ደፋር ታጋይ ነበሩ። አቶ ምግባሩ ከበደ ሙያዊ ብቃታቸው ከፍ ያለ ባለሙያና ጠንካራ ተደራዳሪ ፖለቲከኛ፣ ትሁት፣ ሰው አክባሪና ተግባቢ፣ የመልካም ስነ ምግባር ባለቤት፣ የከፍተኛ ትዕግስት ባለቤት፣ ሰዎችን ባለቃና በሰራተኛ ግንኙነት ሳይሆን ሁሉንም እንደ ጓደኛ የሚያዩ፣ ለመግባባትም ፈጣንና ውጤታማ አመራር ነበሩ። አቶ ምግባሩ ከበደ በክልሉና በአገሪቱ የተጀመረውን ለውጥ አጠናክሮ ለማስቀጠል ያለምንም እረፍት ሌት ተቀን እየሰሩ ባሉበት፣ በክልሉና በአገሪቱ የተጀመረውን ለውጥ አጠናክሮ ለማስቀጠል ያለምንም እረፍት ደፋ ቀና በሚሉበት፣ የክልሉን መንግስት በኃይል በማስወገድ ክልሉንና አገራችንን የከፋ አደጋ ላይ ለመጣል ታስቦ በተቀነባበረውና ተሞክሮ ሙሉ ለሙሉ በከሸፈው የመፈንቅለ መንግስት ሴራ ሰኔ 15 ቀን 2011 ዓመተ ምህረት ቅዳሜ ዕለት ከቀኑ 11 ሰዓት ገደማ በክልሉ መንግስት ርዕሰ መስተዳድር ጽሕፈት ቤት የመስተዳድር ምክር ቤቱ መሰብሰቢያ አዳራሽ ከክልሉ ከፍተኛ አመራሮች ጋር ስብሰባ ላይ በነበሩበት በተደረገ ጥቃት ከሌሎች ሁለት የስራ ባልደረቦቻቸው ማለትም ከዶክተር አምባቸው መኮንንና ከአቶ እዘዝ ዋሴ ጋር በጥይት ተመተው ሕይወታቸው አልፏል። ባለትዳርና የሶስት ወንድና የሁለት ሴት ልጆች አባት ነበሩ። የአቶ ምግባሩ ከበደ መስዋዕት ለሀገራችንና ለክልላችን ሕዝቦችና ለመላው አገር ወዳድ ኢትዮጵያውያን ከፍተኛ የልብ ስብራት በመሆኑ ለቤተሰቦቹና ወዳጅ ዘመዶች፣ ለትግል ጓዶቹ፣ ለመላው የክልላችንና የሀገራችን ሕዝቦች መጽናናትን እየተመኘን አቶ ምግባሩ ከበደና የትግል ጓዶቹ ህዝባችንን አስተባብረው የጀመሩት ትግል ዳር እንዲደርስ ከመቼውም ጊዜ በላይ እንደ ህዝብ አንድነታችንን የምናበረታታበት ወቅት መሆኑን መገንዘብ ይኖርብናል። የአቶ ምግባሩ ከበደ የቀብር ስነ ስርዓት ቤተሰቦቹና ዘመዶቹ በተገኙበት የፌዴራልና የክልል መንግስት ከፍተኛ የስራ ኃላፊዎች፣ ከክልሉ ሁሉም አካባቢዎችና ከባህር ዳር ከተማና ዙሪያ ነዋሪዎች በተገኙበት የባህር ዳር ሀገረ ስብከት የሃይማኖት አባቶች ጸሎተ ፍትሐት ካደረጉላቸው በኋላ ዛሬ ባህር ዳር ቅዱስ ገብርኤል ቤተክርስቲያን ይፈጸማል። ፈጣሪ ነፍሳቸውን ባጸደ ገነት ያኑርልን፣ ለወዳጅ ዘመዶች ሁሉ መጽናናትን ይስጥልን።